እግዚአብሔርን ስለዚች ማለዳም እጅግ አድርጌ አመሰግናለሁ። አምናለሁ እግዚአብሔር በሚኖረን አጭር ጊዜ ከልቡ የሆነውን ሐሳብ እንደሚያሳውቀን። ባለፈው ቅዳሜ የትላንትና ሳምንት አብረን በዚህ ቦታ የእግዚአብሔርን ሐሳብ ስንከፋፈል ነበርና ለምን ኢየሱስን ትከተላለህ በሚል ስንማር ነበረ። ዛሬ ደግሞ ኢየሱስን መከተል በሚል እንማራለን። ኢየሱስ ጌታ ነው። ኢየሱስን መከተል ታውቃላችሁ፣ በምድር ላይ ካሉ ሃይማኖቶች፣ እምነቶች በመከተላችሁ ብቻ፣ ሌላ ነገር በማድረጋችሁ አይደለም፣ በመከተላችሁ ብቻ ዋጋ የምትከፍሉበት እምነት ክርስትና ነው። ክርስትና በየትኛውም የዓለም ክፍል ብትሄዱ በመከተላችሁ ብቻ ዋጋን ትከፍሉበታላችሁ። ኢየሱስን በማለታችሁ ብቻ ዋጋ ያስከፍላችኋል። ለምንድን ነው ኢየሱስን መከተል ዋጋ የሚያስከፍለው? ሌላው እምነት ሁሉ ተቻችሎና እንደምንም ሆኖ በመኖር principle አምኖ መኖር ሲችል ኢየሱስን መከተል ለምንድን ነው እንደሌላው መቻቻል መሆን ያቃተው? በዓለም ላይ ዓለም ለማጥፋት ከፍተኛ ኢንቨስትመንት ያደረገችበት እምነት ቢኖር ክርስትና ነው። እና ኢየሱስን መከተል የሚባለው ነገር ዝም ብሎ የሆነ somebody ስላደረገው የሆነ ነገር እያደረክ የመሄድ ጉዳይ አይደለም። ኢየሱስን መከተል ቤተ ክርስቲያን መመላለስ አይደለም። ኢየሱስን መከተል ወዳጆቼ በተለያየ የእምነት ቤት በመሄድ በቀን ሶስቴ፣ አንዳንዴ አራቴ፣ በዓመት ወይ በሆነ ጊዜ እየሄድክ የምታደርገው የሃይማኖት ስርዓት አይደለም። ኢየሱስን መከተል ህይወትን ይጠይቃል። ህይወት ንግግራችሁን የሆነ ነገራችሁን ሳይሆን ህይወታችሁን ነው የሚፈልገው ኢየሱስን መከተል። ለዚህ ጌታ ኢየሱስ ክርስቶስ ከደቀ መዛሙርት ጋር ብዙ ጊዜን ካሳለፈ፣ ብዙ ነገሮችን ካደረገ በኋላ አንድ ከባድ ነገር አላቸው። አንድ ከባድ ነገር፣ maybe የማይባል ነገር፣ ያውም እኮ ሊሄድ እየተዘጋጀ ባለበት፣ ሊሞት እየተዘጋጀ፣ ሊለያቸው እያሰበ ባለበት፣ ገና ብዙ ክፍተት በህይወታቸው ሊፈጠር፣ ብዙ ጥያቄ ሊፈጠር ባለበት ወቅት ላይ ሆኖ አንድ ከባድ ነገር አላቸው። ማቴዎስ ምዕራፍ 16 ከቁጥር 24 ያለውን አነባለሁ። ከዛም ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለ እኔ የሚያጠፋት ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ሰው በነፍሱ ምትክ ሊከፍለው የሚችለው ዋጋ ምንድን ነው? የሰው ልጅ በአባቱ ክብር ከመላእክት ጋር ይመጣል፣ ለእያንዳንዱም ሰው እንደ ሥራ ዋጋውን ይከፍለዋል። በጣም ከባድ ነገር ነው ወዳጆቼ።
ሊከተለኝ የሚወድ ብዙ ምዕራፍ ከሄዱ በኋላ፣ ብዙ ነገር ካሳለፉ በኋላ
ጌታ ኢየሱስ ክርስቶስ አሁን ወደ ሌላ ምዕራፍ ልንሻገር ስለሆነ አዲስ principle ብሎ አመጣ።
አሁን ከዚህ በኋላ ከኔ ጋር የሚሄደው ይሄን ማድረግ የቻለ ሰው ብቻ ነው። ከዚህ በኋላ እኔ ይሄን ምድር ለቅቄ ከሄድኩ በኋላ የኔ ተከታይ ሆኖ መቀጠል የሚችለው
ይሄን ማድረግ የቻለ ሰው ብቻ ነው። ስለዚህ ሊከተለኝ የሚወድ ሰው ቢኖር ራሱን ይካድ። ጌታ ኢየሱስ ክርስቶስ ሰዎች ከራሳቸው ጋር fighting ውስጥ እንዲገቡ ነው ያደረገው። ኢየሱስን መከተል ክርስቶስ ጋብዞን በሱ ምርጫ ውስጥ እኛ ፈቅደን የምናደርገው እንቅስቃሴ ነው። ኢየሱስን መከተል እሱ ጋብዞን ምን በማድረግ ነው ኢየሱስ የጋበዘን? ራሱን አዋርዶ ትቶ መጥቶ ማነስ ያለበትን ያክል አንሶ ነው ኢየሱስ የጋበዘን። ወዳጆቼ ኢየሱስ ክርስቶስ ከሰማይ ሲመጣ የራሱን ነገር ትቶ ነው። ክብሩን ትቶ፣ ከአብ ጋር መስተካከሉን ትቶ ነው የመጣው። ኢየሱስ ክርስቶስ ያላደረገውን እንድናደርግ አይደለም። ራስን ካድ ሲል ኢየሱስ ክርስቶስ ፈቃዱን ያለውን ነገር ሁሉ ለአብ submit አድርጎ ነው የመጣው። ትቶለት ነው የመጣው። ምን ሊሆን መጥቶ ሊሞት። ብዙ ጊዜ የምንቸገረው ወዳጆቼ የኛ ፍላጎት አለ። የኛም ፍላጎት ይዘን ነው ኢየሱስን መከተል የምንሞክረው። እኔ ፍላጎት አለኝ፣ ልክ ነው፣ እንደ ሰው ፍላጎት ሊኖር ይችላል። ግን ሁል ጊዜ ካንተ ፍላጎት በላይ የክርስቶስ ፍላጎት ካልበለጠ ኢየሱስን እየተከተልኩ አይደለም። በዓለም ላይ ስንኖር በጣም መዓት ነገር ነው የሚያስፈልገን። በጣም ብዙ ነገር ነው የምናስበው። ብዙ wish የምናደርጋቸው ነገሮች አሉ። ልናደርጋቸው የምንፈልጋቸው ነገሮች አሉ። ልንሆን የምንፈልጋቸው ነገሮች አሉ። ስንቶቻችን ግን ጌታ እንድንሆን የሚፈልገውን ነገር ነው ለመሆን የምንፈልገው? Really ጌታ እንድንሆን የሚፈልገውን ነገር ነው እኛ መሆን የምንፈልገው ነው ወይስ የእኛን ፍላጎት ነው? ኢየሱስን የምትከተል ከሆነ የራስህ ፍላጎት ሳይሆን የእሱን ፍላጎት ነው የምታደርገው።
ወዳጆቼ ራስን መካድ
የሚለው ኢየሱስ ሞት እንኳን ቢመጣ አልመለስም ብለህ መሄድ ማለት ነው። ኢየሱስን መከተል ወዳጆቼ easy አይደለም። የክርስትና የፕሮቴስታንት እምነት ተከታይ መሆን ቀላል ነው። የእስልምና እምነት ተከታይ መሆን
ቀላል ነው። I will tell you፣ የትኛውም እምነት ተከታይ መሆን ቀላል ነው።
ኢየሱስን መከተል ግን ከባድ ነው። ህይወት ያስከፍላል። የህይወት ዋጋ ያስከፍላል። ኢየሱስን መከተል ወዳጆቼ መመላለስ አይደለም። Church መመላለስ አይደለም።
የ life test ይጠይቃል። ለዚህ ነው ሐዋርያት በከባባድ
የህይወት ጎዳና ውስጥ እያለፉ ግን እነ ጳውሎስ ብኖርም ለጌታ ብሞትም ለጌታ ይላሉ። ለምን? Already ራሳቸውን ክዷል። ወዳጆቼ ጳውሎስ ተቀጥቅጦ ተደብድቦ መጥቶ ተመልሶ የሚሰብከው እኮ ራሱን ስለካደ ነው። ከራሱ ድካም ከራሱ ህመም ይልቅ የሚሰማው የጌታ ነገር ነው። ለምን? ራሱን ክዷል።
ራሳችሁን ሊከተለኝ የሚወድ
ካለ ራሱን ይካድ፣ ካልሆነ ልትከተሉኝ በጣም
መንገዱ ከባድ ነው።
መንገዱ ከባድ ነው። ወዳጆቼ የኛ ዘመን ኢየሱስን መከተል ቻሌንጁ በመደብደብ ምናምን አይደለም አለ። እሱም በእርግጥ physically አለ። በዚህ በእግዚአብሔር መንግስት ውስጥ operate የሚደረገው በእግዚአብሔር ሕግ ብቻ ነው፣ በእግዚአብሔር ስርዓት ብቻ ነው እንጂ የኢትዮጵያ መንግስት ስርዓት አይደለም የእግዚአብሔርን መንግስት govern የሚያደርገው። መጽሐፍ ቅዱስ እናንተ ሰማያዊ ዜጎች ነው ሲባል ማለት አንተ submit እንድታደርግ የምትገደደው ለዛኛው ህግ ነው።
ዜጋ ነህ
ከዛ ህግ ጋር እስካልተጻረረ ብቻ ነው የኢትዮጵያን መንግስት ህግ የምታከብረው። የኢትዮጵያን መንግስት ህግ የምናከብረው የሰማዩን ህግ እስካልተጻረረ ብቻ ነው brother። ካልሆነ ሞተን እናልፋታለን እንጂ አብረን መኖር አንችልም። ዊ ካንት።
ከውሸት ጋር መተባበር አንችልም
ስለሚጋጭ። እኔ አንዳንዴ ስለ ሐዋርያት ሳስብ ምን እንደማስብ ታውቃላችሁ? እነሱ ቆይ ልጅ የመውለድ ፍላጎት የላቸው? ጥሩ ትዳር ይዞ የመኖር ፍላጎት የላቸው? በእነሱ ዘመን በነበረው ጥሩ ተሽከርካሪ የመሄድ ፍላጎት የላቸውም ይሆን? ሳይኖራቸው ቀርቶ ነው እውነት? ኢየሱስን በመከተል ያን ሁሉ ዋጋ ሲከፍሉ ጳውሎስ እኮ ለአንዳንዶች ሲናገር በእናንተ መካከል በኖርን ጊዜ፣ ለተሰሎንቄ ሰዎች ነው፣
እናንተ መካከል በነበር ጊዜ እንዴት
እንደኖርን እንኳን ታውቃላችሁ ይላል። ከእናንተ እንኳን አንዳች ነገር demand አላረግንም።
እያገለገሉ
ግን ለአገልግሎታቸው የሚያስፈልጋቸውን ነገር ራሳቸው ነው የሚሰሩት። Luxury life እንትን አይመጥናቸውም ነው፣ አይገባቸውም ነው ወይ? ኢየሱስን እከተላለሁ እያልን ከዛ በኋላ እኔ ለምን ተነካው ማለት ወዳጆች፣ ኢየሱስን እየተከተልክ አይደለህም። ኢየሱስን ከተከተልክ መነካት ግድ ነው። መጋጨት ግድ ነው። መጠላት ግድ ነው። አሁን አሁን እኮ ከባድ እየሆነ ያለው by the way ለምንድን ነው ኢየሱስን መከተል ሃይማኖት አይደለም ያልኳችሁ? ክርስቲያን ይጠላችኋል። ክርስቲያን ጌታን ያውቃል የምትሏችሁ ሰዎች ይጠላሃል። አንተ ምንድነው የምታካብደው ይላል። ምንድነው የምታከረው ይላል። ክርስቲያን እኮ ነው። ባለፈው ወንድማችን ሲናገር ነበር አይደል? ፓስተር ምን ችግር አለው ብትወስድ ምን ችግር አለው? አየህ፣ እሱ ፓስተር ሆነ እንጂ ኢየሱስን አይከተልም። ፓስተር ሆነ ኢየሱስን አለመከተል ትችላለህ፣ ትችላለህ። ምክንያቱም ኢየሱስን መከተል ወዳጆች it's life፣ ህይወት ነው። የምትኖርበት ብቻ ሳይሆን የምትሞትበት።
ወዳጆቼ ኢየሱስን መከተል ራስን መካድ ይፈልጋል።
ራስን መካድ ይፈልጋል። በጣም ይገርመኛል እኮ አንዳንዱ እኮ አንድ ነገር ስለጎደለበት ነው church የማይመጣው። አንድ ነገር አልበላውም ብሎ church ይቀራል። ቅራ፣
አትምጣ ነው ያለው። ባትመጣ ነው የሚሻለው ነው ያለው ኢየሱስ። እኔ አይደለሁም። ባትመጣ ነው የሚሻለው ካልካድክ ራስን better በቃ
ብትመለስ ነው የሚሻለው። እኔ አይደለሁም ያልኩት ወንድሜ፣ ሃይማኖቱን መከተል መብትህ ነው። ኢየሱስ ይችላል church አባል መሆን መብትህ ነው። እንኳን እኔ ፓስተሩም አይከለክልህም። ኢየሱስን መከተል ግን ወዳጄ ቢቀርብህ ይሻላል። ፓስተሩ አልጠየቀኝም ብሎ church ይቀራል። ፓስተሩ መጥቶ አላናገረኝም። ኢየሱስን ሲከተል ከፓስተሩ ጋር ነው እንደ ውል የተፈራረምከው። ፓስተር ሲጠይቀኝ church እመጣለሁ፣ ፓስተር ካልጠይቀኝ church አልመጣም ብለህ ውል ተፈራርመሃል።
ወዳጄ ኢየሱስን ስትከተል ራስ
ይሄ እኮ ራሳችንን መካድ ስላልቻልን እኮ ነው። ራስን ስትክድ አይታይም። ሰዎች እየጎዱ እንኳን አይታይም።
ሰዎች እያስጨነቁ እንኳን አይታይም።
ለምን ራስህን ክዳ? ያንተን ጉዳት ያንተን የሆነ ነገር መሆን አይደለም የምታስበው፣ በአንተ ህይወት ያለውን ኢየሱስን ነው የምታስበው። It's about the mindset። ይሄ አስተሳሰባችን መቀየር መቻል አለበት። በጣም challenging ነው አይደል? ግን በቃ ይሄ አስተሳሰብ ካልተቀየረ በስተቀር ኢየሱስን መከተል ከባድ ነው። ኢየሱስ ክርስቶስ እኮ ኑ አብረን እንኑር ነው ያለው። በእኔ ኑሩ እኔም በእናንተ ነው ያለው። አየህ፣ አብሮክ ሊኖር ይፈልጋል። አንተ ከኢየሱስ ጋር ለመኖር ኢየሱስ የሚፈልገው ማንነት አንተ ውስጥ መኖር አለበት። ያ ማለት ደግሞ ራስን ስትክድ ብቻ ነው ከኢየሱስ ጋር መኖር የምችለው። ሌሎች አሁን የምናስባቸው የምንፈልጋቸው እግዚአብሔር በእኛ ህይወት እንዲሰራ የምንናፍቃቸው ነገሮች ሁሉ ከዛ በኋላ የሚመጡ ናቸው። ከዛ በኋላ አንዳንዶቻችን እግዚአብሔር ትላልቅ ነገር ብሎ ለምን እንዳልሰጠን ታውቃላችሁ? እስካሁን እኛ ነን ያለነው። እግዚአብሔር የሚፈልገን እኛ አይደለንም ያለነው። እግዚአብሔር ደግሞ የሚፈልገው መንገሻ ከሌለ በስተቀር ለመንገሻ መስጠት የሚፈልገውን አይሰጥም። By the way እግዚአብሔር ሞኝ investor ም አይደለም። ታውቃላችሁ አይደል? ሰው እንኳን ጎበዝ investor ሆነዋል። እግዚአብሔር እንዴት ነው ሞኝ investor የሚሆነው? እግዚአብሔር በእኛ ህይወት invest ለሚያደርገው ነገር በትክክል return ኑን calculate ያደርጋል። Calculate ያደርጋል ወዳጆች፣ calculate በትክክል
profit እንደሚያገኝበት
calculate አድርጎ ነው invest የሚያደርገው። ብዙ ጊዜ በእኛ ዘመን በተለይ አሁን የተፈጠረው ነገር ሰው ጌታን ሲያውቅ በቃ everything ተንከባሏል ይባላል። No more challenge, no more ምናምን ይባልና ሰው የሚጠብቀው ለጥ ያለ ደልዳላ ሜዳ፣ ከዛ በኋላ መጥቶ ይጋጭና እንዴ እንደዚህ ነው እንዴ፣ ልክ እነዛ ኢየሱስን ለሆዳቸው ሲሉ እንደተከተሉት። ብዙሃኑ ሰው እኮ የሆነ ነገር ካጣ የሚመለስ ነው ያለው። አንዳንዱ ሰው እኮ church ሄዶ ፕሮግራም አሪፍ ነው የሚለው የ prophecy መልእክት ስመጣለት ነው።
ውው ዛሬ እሳት ነበር፣ እሳት ነበር ወንድሜ ይላል። ምን ነው ጌታ እንዴት እንደተናገረ ምን ሰማ? እንዲህ ትሆናለህ፣ እንዲህ ትሆናለህ፣ በቃ ይሄ የመጠርመስ ዘመኔ ነው ይላል። በቃ church ሲሄድ እንኳን የራሱን ነገር ነው መስማት የሚፈልገው። አንዳንዶች ስሙ እስኪጠራ ነው የሚጠብቀው church ሄዶ። ኢየሱስ እኮ ጠርቶታል። ኢየሱስ ጠርቶ ጨርሶ ፓስተር እንትና እስኪጠራው እየጠበቀ ነው ሰውየው። ለምን መሰላችሁ? ራሱን አልካደማ። የራሱን ፍላጎት ብቻ ነው። ብዙሃኑ church ውስጥ ያለው ሰው የራሱን ፍላጎት ለመስማት ነው የሚመጣው። ልክ የሆነ ከበድ ያለ ቃል ሲመጣ endorse ያደርጋል። የምሬን እኮ ነው የምላችሁ። Endorse፣ በጣም መልእክትን endorse የሚያደርጉ ሰዎች አሉ። Church ውስጥ ቁጭ ብሎ አይዞ challenge በህይወት ቢበዛም ታልፋለህ፣ እግዚአብሔር ጸጋ ያበዛል ሲባል እቺ የኔ አይደለችም የወንድሜ እንትና ናት መሰለኝ ይላል። ከፍታ ነው ከፊት ያለው ሲባል አሜን፣ ይሄ ነው የኔ፣ ይሄ ነው የኔ። እግዚአብሔር እንኳን እየተናገረ ስንሰማ እንትን እያደረገን ልክ ወዳጆቼ መስኖ ላይ ነው ወደምትፈልገው ውሃ የምታደርገው፣ መስኖ ላይ ነው እንጂ የእግዚአብሔር ሐሳብ ላይ አይደለም። መስኖ ውሃን ወደ ፈለግከው ታደርግና ታለማለህ፣ ከዛ ምናምን ታደርጋለህ። እግዚአብሔር ግን እሱ በመጣበት መንገድ ስትሆን ብቻ ነው ህይወት ፍሬያማ መሆን የሚችለው። መስኖ አይደለም የእግዚአብሔር ሐሳብ። መስቀሉንም ተሸክሞ ይከተለኝ። ራስን መካድ ብቻ አይደለም። ራስን ከካድክ በኋላ የምትሸከመው ነገር አለ። ምን? መስቀሉን። የማንን መስቀል? የማንን መስቀል? ብዙዎች ሲያነቡ እኮ የእሱን መስቀል ነው የሚሉት። የማን? የጌታን። ኢየሱስ ያንተን መስቀል ተሸክሜ እየሄድኩ እኮ ነው እንደዚህ የጎበጥኩት። አንዳንዱ by the way ቃሉ እዚህ ጋር እንትን ምናምን አንዳንዱ በተግባር እንደዛ ነው እያለ ያለው። ክርስቲያን ባልሆን ኖሮ ይሄ ሁሉ ይደርስብኝ ነበር። ምን ማለት እንደሆነ ታውቃለህ? የአንተን መስቀል ባልሸከም ኖሮ ይሄ ሁሉ አይመጣብኝም ነበር። አንተ በቃ ገና ደህንነት ጋር መመለስ መቻል አለብኝ። በክርስቶስ እይታ፣ በ church እይታ አላልኩም። መስቀሉን ማለት የራስን መስቀል ነው። የራስህ መስቀል ማለት አስገባ መስቀሉ ላይ ሁሉንም ነገር። መስቀል ማለት የክርስቶስ የመጨረሻ ዋጋ የከፈለበት ከፍተኛው ጣሪያ ነው። ስለዚህ ማንኛውም ዋጋ የምትከፍልበትን ነገር ሁሉ እዛ ውስጥ ነው የምታስገባው። የራስህን ተሸክመህ ትከተላለህ። ግን ለዚህ ነው እነ ጳውሎስ እኮ ህመም አለበት ጳውሎስ፣ ህመሙን ችሎስ ይዞስ ግን ይከተላል። ይቺን በሽታ ካላነሳ ከዚህ በኋላ ከአንተ ጋር ያለን ነገር ይጠናቀቃል ብሎ ጾም ጸሎት አልገባም ጳውሎስ። እኔ ስንት በእጄ እየተፈወሰ እኔን መፈወስ አንተ ያቅታል፣ ይቺን ነገር ካላደረግ አንድ እርምጃ ነው ያልንቀሳቀስም አላለም። መስቀሌ ናትና ተሸክሜ እሄዳለሁ፣ እያመመችም ቢሆን እከተለዋለሁ። ለዚህ ነው Christianity is not religion የሚባለው። ዓለም እንደምትለው Christianity is not religion፣ ሃይማኖት አይደለም። በስሜት ቱግ ብለህ ተነስተህ ሄደህ የሆነ ነገር የምታደርገው አይደለም። እሱ እዛ ሰፈር ነው፣ religion ሰፈር ነው። By the way ሃይማኖት ነው። ይሄ በስሜት ተነሳስተህ የምትሄደው ሃይማኖት ነው። እዚህ ጋር ስሜት አይደለም፣ ፈቃድ፣ የሰማዩ ፈቃድ ነው የሚገዛ። እዚህ ጋር የሰማዩ ሐሳብ ነው የሚገዛ። የምታስተናግደው የእሱን ሐሳብ ብቻ ነው። ለዚህ ነው አንዳንድ ጊዜ ምንድን ነው ፕሮቴስታንት ለመብቱ አይቆምም እንዴ፣ አይዋጋም እንዴ፣ ለመብቱ እንደሌላው አይሞትም እንዴ ምናምን ይባላል። እኔ ራሱ አንዳንዴ ይላሉ ምንድን ነው ግን ችግራችን እንዴ አንዋጋም እንዴ? ለምን እንደሌላው ዱላ ይዘን ቆይ እኛም የሮጥን አንወጣም? ሌሎች ዱላ ይዞ ምናምን አሁን አንዳንዴ አለ አይደል የሆኑ አሁን ኢትዮጵያ ውስጥ ሁለት ሃይማኖቶች መካከል የሆነ ነገር ሲወጣ በዱላ በድንጋይ በምን ሁሉ እኮ ነው የሚወጣ። ፕሮቴስታንቱ ለምን አያደርግም? By the way አትችልም፣ አልተፈቀደልህም። እየገደሉም ቢሆን መሞት ብቻ ነው ያለ chance። ኢየሱስ ክርስቶስን ሊይዙ ሲመጡ እኮ ጴጥሮስ እንደ ኢየሱስን ቀልድ ብሎ ሄዶ አንዱን ጆሮውን ቆረጠው። አንተ አለ
በ hard ማለት ነው። አንተ ከግቤ ልታስቀረኝ አትችልም። ኢየሱስን ስትከተል ያንን ማድረግ አትችልም። ራስን እንድትክድ የሚያደርግ ያ ነው። በቃ እኮ እንዴት እኮ ተደባዳቢ የነበረ ሰው ዛሬ እየተደበደበ ዝም ይላል። ወዳጆቼ ጳውሎስ እኮ ሳኦል እያለ ሰውን ያስደበድብ ነበር። ሳኦል እያለ እኮ ያ ጳውሎስ by the way ተደብድበዋል፣ ተገርፈዋል፣ ታስረዋል። ያ ጳውሎስ the same ጳውሎስ ማለት ነው። ከሆነ ጊዜ በፊት እኮ አይደለም ሊደበደብ ማለት ነው። እሱ ከመጣ አንድ ሰው እዚህ ዝር አይልም። ያ ጀግና የሆነ ሳኦል፣ ያ ሰውን በማስገረፍ በማስደብደብ እና በማሳሰር የሚታወቀው ሳኦል ልክ የክርስቶስ ተከታይ ሲሆን ይገረፋል። በሜዳ እኮ እነኛ ሐዋርያት እንኳን አረ ይሄን ሰው አናምነውም፣ ይሄ ሰው እኮ ከባድ ሰው ነው፣ ከባድ ሰው ነው፣ ይሄ ሰው የክርስቲያን ጠላት እኮ ነው። እንዴት ይሄን ሰው እናገኘዋለን? ማን ነው ያ? አናንያ ነው ሄዶ እንዲጸልይለት። አናንያ እንኳን አረ እንዴ እግዚአብሔር ተገልጦለት እኮ ነው። አረ እዛ ሰውዬ ጋር ሆ እባክህ እሱ ገና ስለ እኔ በአሕዛብ መካከል ስንት ነገር ሊሆን ነው። አንተ ስለሚደበድበው ገና ሊደበደብ ነው። አንተ እውነትም ሰውየው እኮ ትራንዚት አደረገ እና መጥቶ ይደበደባል። ትናንት ያስደበደበ እጅ አሁን ይደበደባል። አይ ኢየሱስን መከተል ከየትኛው extreme የትኛው extreme እንደወሰደው። That's why we say Christianity is not a religion. ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለ እኔ የሚያጠፋት ያድናታል ይላል። ይቺ ነፍስ የምትለው ነገር ሱቼ ይላል የግሪኩ ቃል እና ሱቼ core የሆነ የሰው personal identity ነው ይላል። ሱቼ it is a core identity of a person። ይሄ ፍቅር፣ በልብ ውስጥ ያለ ስሜቶች፣ ፍላጎቶች፣ አእምሮን የሚገዛ ይሄ consciousness ምናምን የሚባልን ነገር ሁሉ የያዘ ነው ይላል። ምን ማለት መሰላችሁ? እዚህ ውስጥ ያለውን የትኛውንም ስሜቶችን፣ ፍላጎቶችን፣ አስተሳሰብ፣ እይታ፣ ፈቃድን ሁሉ
መግደል ማለት ነው። ነፍስህን የሚያድናት ይገላታል የሚለው እዚህ ውስጥ ያለውን በዚህ ነገር ውስጥ በልብ ውስጥ ያለውን የትኛውንም ሐሳብ፣ ፍላጎት፣ ምኞት ምናምን የሚባሉትን በአእምሮ ውስጥ operate የሚያደርገውን አስተሳሰብ የትኛውንም ነገር ትገልና የክርስቶስ የሆነውን ነገር ብቻ ትቀበላለህ ማለት ነው።
ለዚህ ነው ሊያድናት የሚፈልግ
ይገላታል። ምኑን ነው የሚገለው? ውስጡ ያለውን ነው እንጂ literally መሞት የሚባለውን አይደለም። የ physical death ኡን አይደለም።
ግን ምን ውስጡ ያሉትን ሰው በተፈጥሮ ውስጡ ያሉትን ስሜት፣ ፍላጎት የሚባሉ ነገሮችን ሁሉ
ይገልና ከክርስቶስ የሆነውን ነገር ብቻ ያስተናግዳል። ለዚህ ነው ወረድ ብሎ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? እዚህ ጋር ጉድለት ካለ ምን ይጠቅማል? ዓለምን ሁሉ ቢያተርፍ ምን ማለት መሰላችሁ?
ይሄ የእግዚአብሔር ሐሳብ፣ ፈቃድ፣ ፍላጎት የሚባለው ነገር
ያሉበትን ነገሮች ሁሉ ትተህ
በአንተ ውስጥ ያሉ ፍላጎቶችን ማስተናገድ ብችል፣ በዛ ቢሳካል፣ የሆነ ቦታ ብትደርስ፣
ግን ያኛውን አጥተህ ምን ይጠቅምሃል? ኢየሱስን ተከትለህ እነኛን ይዘህ ኢየሱስን ተከትለህ ምን ይጠቅምሃል? አንድ ቀን እንደ ዴማስ ትሄዳለህ።
እነኛ ካልሞቱ እየሄድክ እንደ ዴማስ ወደህ ትሄዳለህ። እነኚህ ካልሞቱ፣ ነፍሴ የምር እነኚህ ፍላጎቶቿን ካልገደለች ከኢየሱስ ጋር እየሄድክ እንደ አስቆሮቱ ይሁዳ ላሽ ትላለህ። ወዳጆቼ፣ ኢየሱስን መከተል ቀላል አይደለም። ኢየሱስን ስትከተል እነንትናን እያየህ እንድትከተል አይደለም። እነንትና እንደዚህ ሆኖ ስለዚህ እኔ እንደዚህ ሆናለሁ የሚል ነገር እንድታወራ አይፈቀድልን። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ፣
እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አየ፣ ኢየሱስን ስትከተል ምስክሮች አሉ። እነኚህ ምስክሮች ብሎ በተለይ 11 ላይ ወደ ኋላ ሄዳችሁ ስታነቡ ስለነ አብርሃም፣ ስለነ ኖህ፣ ስለነ ሄኖክ፣ ስለነኚህ ሰዎች ሁሉ ያወራል። እነኚህ ሁሉ ምስክሮች ናቸው። ግን ዓይንን ሁል ጊዜ fix
ማድረግ ያለብህ ኢየሱስ ላይ ነው። ለምን መሰለህ? ኖህ ጋር የሆነች ነገር አጠፋም። ያችን ምክንያት እንዳታደርግ ነው። አብርሃም ጋር የሆነች አጋር ጋር የገባው አይጠፋም። ለዛ ያችን ምክንያት እንዳታደርግ ነው። እንትና ጋር አይጠፋም። አየህ፣ ስለማይጠፋ እነኚህ ምስክሮች ናቸው። Let they be there።
ግን የእምነታችን ጀማሪና ፈጻሚ የሆነውን
ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት ምን እናድርግ? ማንን እያየን? ኢየሱስን መከተል ኢየሱስን እያየ ብቻ ነው መሄድ ነው። ኢየሱስ perfect ነው ወዳጆቼ።
ኢየሱስ ከተወለደበት ጊዜ ጀምሮ
በምድር ላይ በኖረበት
መስቀል ላይ ወጥቶ እስኪጨርስ
he was perfect።
ስለዚህ
ኖህ ጋር ድካም ሊኖር ይችላል። ኤልያስ ጋር ድካም ሊኖር ይችላል። ሌላም ጋር ድካም ሊኖር ይችላል። ኢየሱስ ጋር ግን እንደዛ አይነት ድካም የለም። ስለዚህ ምን እናድርግ? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን እያየ እየተመለከትን ኢየሱስን መከተል፣ እሱን እያዩ መከተል፣ ኢየሱስን መከተል ይሁንልን።